አንበሳ ራሱ እኮ ይጸልያል። ጌታ ሆይ ምግብ ስጠው ብሎ ይጸልያል። ከዛ ሚዳቆ ደግሞ ትመጣለች። ጌታ ሆይ ምግብ ስጠኝ ብላ ትጸልያለች። ለሚዳቆ ምን ይሰጣል? ሳርን ይሰጣል። ምን ይሰጣል? ሳርን ይሰጣል። ለአንበሳ ደግሞ ሚዳቆን ይሰጣታል። ጸሎቷን ይሰማል። ገብቷችሁ ይሁን? ሁለቱም የጸለዩ ነው። ሁለቱም ምን ስጠኝ፣ ምግብ ስጠኝ፣ ምግብ ስጠኝ ያለ የጸለዩ ነው። ሚዳቋ ጠዋት ትወጣለች። ሳሯን በልታ ጸሎቷን ሰምቷል። ወደ ቤት ትመጣለች። አንበሳው ተኝቶ ደግሞ የጸለየ ነው። ጌታ ሆይ እርቦኛል ምግብ ስጠኝ ይላል። ያቺ የጠገበች ሚዳቋን ይሰጣል። ለሁለቱም እግዚአብሔር መልካም ነው። ማውራ ልክ ነው አይደል? አንበሳ አንድ ቀን ላቡጣ ባርጎ ሰርቶ ያውቃል? ተርቤያለሁ ብሎ አንቺ ቤት መቶ ያውቃል? ሁሌ የበላ ነው። ሚዳቋ ደግሞ አንድ ለምሳሌ እቺ እኛን መልካም ህይወት ላለው ማለት ትዋን የምትባል አለች አይደል? እኛ አፍንጫ ብቻ እሷ እኮ በቋንቋ ጸልያለች። ጌታ ሆይ ምግብ ስጠኝ ትላለች። ከዛ ትመጣና ከአንቺ ደግሞ ትጠጣለች። ለእሷ ምግቧ ነው። አንተ በኢየሱስ ስም በኢየሱስ ስም ብለህ የምትገላት እሷ ጸሎቷ ነው። ሌባ ታውቁታላችሁ። ሌባ ይጸልያል እኮ ቤት ሲወጣ ይጸልያል። ጌታ ሆይ ፖሊስ ጋር አታገናኘኝ፣ ከሚሮጠው ጋር አታገናኘኝ፣ ፓተር የሚያስቸግር ስልክ አትስጠኝ፣ አስቸጋሪ ነገር አትስጠኝ፣ ባዶ ቦርሳ ጋር አታገናኘኝ ብሎ ሰላም አውለኝ ከፖሊስ አስመልጠኝ ብሎ ጸልዮ ይወጣል። ከዛ አንዱ ሲያገኘው ጠዋት መጥቶ ምን ይመስላል? እሰይ ጸሎት የተሰማ ማውራ ልክ ነው አይደለ? አንተ ላይ በጌታ በኢየሱስ ስም ይነቀላል። ሰውዬው ጸልዮ ነው የወጣው። ጌታ ወይ ማይሮጥ ሰው ስጠኝ፣ አስቸጋሪ ያልሆነ ሰው ስጠኝ፣ ማይጮህ ሰው ስጠኝ። በቃ ጸሎቱ ሰጥቶታል። ያረገዞችን ያመጣል ወይ ቴሌቪዥን ባጃጁ ስልክ አስቀምጣ የምትሄደውን ታስቀምጣለች። ስልኳን ወጥቶ ስልኳን ዘርግቷል። ከዛ ቤት ገብቶ እርግጠኛ ነው ለአንተ ነው ሌባ የተባለው ለልጅዩ አባት ነው። ማውራው ነገር ግልጽ ነው። የተኛው ምድር ላይ እዩት። እኛ አውሬ እባብ አለ አይደል? እግዚአብሔር እባቡን ረገመና በራብ ትሞታለህ ያለው ነፍስ አለው ነው። አፈሯን ቢሆን የበላክ ኑር ብላ እሷን የበላክ ኑር። አሁን ነፍስ አለዋ በአንዴ መግደል አይፈልግም። አንተ እግዚአብሔር ምን አይነት መልካም ነፍስ ላሉት በሙሉ ምን ይሰጣል? ምግብን ይሰጣሉ አለ። ለማንም ይሁን ምንም ይሁን አስቡ። አጠገቤ እግዚአብሔርን በደንብ አስቡ እስቲ በደንብ እዩት። እኛ ክፉ የምንለው ነገር ሁሉ እየበላ ነው የሚኖረው። ነፍስ ያሉ ማለት አውሬውም አለ። ለምሳሌ አሳዎች አሉ አይደል? እርሻ አሉ። ምግባቸው ከየት ነው? ከውሃ ውስጥ አዘጋጅተዋል። እነሱ በራሳቸው ቋንቋ ጸልየዋል። ባዶ አታሳድረኝ፣ ባዶ አታውለኝ ብሎታል። ባዶ ውሎ አያውቁም። ማውራው ልክ ነው አይደለ? ወፎችን እዩ። ዘር አላቸው፣ እርሻ አላቸው፣ ጎተራ አላቸው፣ ግን ተርቦ አያውቁም። አንተ ውሽ እያልክ ታባርራለህ። እሷ ጸልያ ነው የወጣችው። ጌታ ሆይ ሌሊት የወጣው ነኝ እህል አዘጋጅልኝ። ጥብን አድርጋ በልታ ነው የምትወጣው። የደረሰ ማንጎ በልታ ነው የምትወጣው። አንተ ያልበላው ጤፍ ነው ጤፍ ነው ያልኩበት ጤፍ ተራ በልታ ነው የምትወጣው። ጸሎቷ ነው ለእሷ። አንተ ነህ ክፉ ተላከች በኢየሱስ የምትለው። ነፍስ ላለው ነገር በሙሉ እጅ ምን ታደርጋለህ? ትፈታለህ፣ ትፈታለህ። አስቡ፣ እግዚአብሔር እጅን እንደዚህ ከያዘና እንዲህ ከለቀቀ አስቡ። ለእያንዳንዱ ነገር ምግብን ምን ታደርጋለህ? ትሰጣለህ፣ ታዘጋጃለህ፣ ትሰጣለህ፣ ታዘጋጃለህ። የእግዚአብሔር እጅ አንቺን የማስረባ ፕሮግራም የለው። በዚህ እርግጠኛ ሁኑ። አጠገብ ላለው ሰው በጣም እርግጠኛ ሁኑ በሉት። በጣም በጣም እርግጠኛ ሁኑ በሉት። እግዚአብሔር በሉት አንተን ማስራብ ቤትን ባዶ ማድረግ ፕሮግራም የለውም በሉት። ፕሮግራም የለውም በሉት። ነፍስ ካለ በሉት አንተን ማጥገብ በሉት። አንቺን ማሳረፍ በሉት። ለእግዚአብሔር ጉጉቱ ነው። ለእግዚአብሔር ስራው ነው። አንተን መንከራተት አይፈልግም በሉት። እስቲ አንድ ጥያቄ ልጠይቃችሁ። አንድ ጥያቄ ልጠይቃችሁ። እናንተ በጣም አስቸጋሪ ነው የምትሉ ሰዎች፣ እንትና ትወገር የምትሉ ሰዎች፣ እንትና ትጥፋ የምንለው ሰዎች በእኛ ነፍሳቸው በእኛ እጅ ቢኖር ምን እንደምናደርገው ወይስ እነሱ ምን እኛ ምን እንደሚያደርጉ ደስ አይልም? እነሱን ያኖራል፣ ለእነሱም እህል ያዘጋጃል፣ ላንቺም እህል ያዘጋጃል። ሁለቱንም ያኖረን። ቢመልስ መቼ ነው የሚመለስ? የሆነ ቀን በኋላ የሰራው ማጨዱ አይቀርም፣ ግን እህሉን አይከለክልም። እግዚአብሔር በራብ የገደለ ሰው አለ? እግዚአብሔር በራብ የገደለው ሰው አለ? መጽሐፍ ቅዱስ ላይ አለ? የለም። ስሙን፣ እግዚአብሔር እጅግ በጣም መልካም ነው። ለቃሉ ታማኝ ነው። እይ እንዳንቺና እንደኔ ውሎ እንዳንቺና እንደኔ አስተሳሰብ ቢኖር የዛሬ ቀን እኮ ማየት የለብንም።
እንደ ክፋታችን ቢሆን፣ እንደ ቃል ወልዋያችን ቢኖር፣ ለገባው ቃል እንደምንቀያየር እንደኛ ቢሆንማ ይሄን ቀን አታይ። ከእናትሽ ማህፀን እኮ መወለድ የለብንም። So ከነ ክፋታችን ለእኛም ጭምር ይህ ሊሰጠ ነው። ምክንያቱም በረሃብ መግደል አይፈልግም። ክብር ይሁን፣ ክብር ይሁን፣ ክብር ይሁን። አጠገብ ላይ ያሉ ሰዎች እና እግዚአብሔር ቃል ከገባ በሉት፣ በቃ ጨርሷል በሉት። ለዛ ቃል በሉት ለ2 ደቂቃ ዝም አይልም። ለ2 ደቂቃ ዝም አይልም። ይህ እንደዚህ ይላል፣ አንተም እጅም ትከፍታለህ። ይሄ ትርጉም ላይ ነው። ትርጉም ላይ ላንብብላችሁ እንዴት ደስ እንዳለኝ ትርጉሙ። አንተም እጅን ትዘረጋለህ፣ ሕያው ላሉ ፍጥረታቱም ሁሉ ፍላጎታቸውን ትሞላለህ ይላል። ጭራሽ ፍላጎታቸው፣ ይሄ ማለት ጠጣ ለሚለው ሰውየው ጠዋት ማታ ነው ሰካራም እንጂ ጠዋት እኮ ይጸልያል። ማሮ ልክ ነው። ትክክል እኮ ነኝ። ለአንተ ነው ሌባ ነው፣ ለአንተ ነው ሰካራም። ጠዋት ጸልዮታል። መድኃኒዓለም ሆይ እባክህ እባክህ የዛሬ ውሎ የጨብሲ ብር ስጠኝ፣ የጫት ብር ስጠኝ ብሎ ጸልዮ ነው የሚወጣው። ከዛ እንዳለው ጠጥቶ ነው የሚመጣው። ጸሎቱ ተሰምቷል ማለት ነው። ማሮ ልክ ነው። እግዚአብሔር ምን እንደሚያደርግ የገባው ቃል ነው የሚያየው። በቃ በስሙ ነው የጸለየው። እናንተን ለመልካም በስሙ የጸለያችሁ ጸሎት አለ። አሁን ችግሩ የለም እኮ። እናንተ ለመልካም በእግዚአብሔር ፊት ልጅ ሆናችሁ የጸለያችሁ ጸሎት አለ። እጅ አሳየኝ ዛሬ። በጌታ በኢየሱስ ስም እግዚአብሔር እጁን ይዘረጋላችኋል። የዘረጋውን እጅን ደግሞ ይፈታላችኋል። እዩ፣ መዘርጋት ይለያል። ለምሳሌ እንዲህም ዝርጋታ ነው አይደል? ለምን ነው የሚዘረጋው? ለቦክስ የተዘርጋ። ይሄ ምንድን ነው? ዝርጋታ ነው። ይሄንም ደግሞ ምንድን ነው? ዘርጋታ ነው። ሁለቱም ዘርጋታ ነው። እንዲሁ ምንድን ነው? ዘርጋታ ነው። እንዲሁ ምንድን ነው? ዘርጋታ ነው። So እግዚአብሔር ይልና መልካሙን ታጠግባችሁ ዘንድ እጁ ምን ያደርጋል? ይዘረጋል። So ሊቆጣ ሊፈጠፈጠ አይደለም። ክብር ይሁን። ዛሬ እጁ ሲዘረጋላችሁ አያለሁ። ስለገባው ቃል እጁ ሲዘረጋ አያለሁ። ለገባው ለቃሉ ስል እጁ ሲዘረጋ አያለሁ። አንቺ ሳታይ ለገባው ቃሉ እጁ ሲዘረጋ አያለሁ። እግዚአብሔር በሉት እጁን ይዘረጋልኛል። መልካሙ መዝገብ በሉት ለእኔ ይከፈትልኛል። መልካሙ መዝገብ ለልጆቼ ይከፈታል። መልካሙ መዝገብ ለትዳሬ ይከፈታል። ፈጽሞ ድሃ አልሆንም በሉት። ንገሙ ድገሙ። ፈጽሞ ድሃ አልሆንም በሉት። ፈጽሞ በሽተኛ አልሆንም በሉት። ምክንያቱም በሉት ባለጠጋ ሊያደርገኝ እጁን ይዘረጋልኛል። ሊፈውሰኝ በሉት እጁን ይዘረጋል። ፈጽሞ ድሃ አልሆንም። ፈጽሞ በሽተኛ አልሆንም። እንደ ነቢይ ከተቀበላችሁ ብዙ ሰዎች የእናንተን እጅ ሲያዩ አያለሁ። ብዙ ሰዎች የእናንተን እጅ ሲያዩ አያለሁ። ምነው እንደሷ ያለ ባለጠጋ ሲል፣ ምነው እንደሷ ጤናማ ሰው ስል፣ ምነው እንደሷ ያለ ቅባት ያለባት ልጅ ስል፣ ብዙ ሰዎች ወደ አንቺ እጅ ሲጠቆሙ አያለሁ። ለዛ እጁ ሲዘረጋ አያለሁ። እግዚአብሔር ሆይ በሉት። ቃሌ ታማኝ ነህ። እዩ፣ እኔን እዩ። አሁን እግዚአብሔር ለቃሉ ታማኝ ነው ማለት ምን እንደነገራችሁ እኔን እዩ፣ በደንብ እዩኝ። አሁን እዛ ጋር የተቀመጠች እናታችን ታዱ ናት። ስሟ ማን ነው? አሁን እኔ እግዚአብሔር ነው ብሎ እሷ ታዴ ነው ብላ እግዚአብሔር ታዴ ጋር ይመጣና ታዴ ላንቺ ሶፍት እሰጣለሁ ይላል። ያ ምንድነው? ቃል ነው። ምን ገብቷል? ቃል ገብቷል። ታዴ ላንቺ ምን እሰጣለሁ? ሶፍት እሰጣለሁ የሚለው ቃል ገብቷል። ከዛ እግዚአብሔር አሁን ቃል ነው የገባው። እጁንም አልዘረጋም፣ ምንም አላረገም። ታዴ ወይ ሶፍት እሰጥሻለሁ የሚለው ምን ገባ? ቃል ገባ። ለዛ ቃል ደግሞ እግዚአብሔር አይተኛም፣ አያንቀላፋም። ከዛ አሁን ታዴ ልትገምት ትችላለች፣ ሊያከታት ይችላል። ትናንትና ቃሉን እዚህ ሆኖ ነው የዘረጋው። አሁን ወዳለችበት ነው የሚሄደው። ያን ቅድም የገባውን ያንን ሶፍት እሰጣለሁ ያለውን ሶፍቱን ይዞ ያመጣል። ለቃሉ ስል ያችን ቃል ለመስጠት ደግሞ እጁን ይዘረጋል። ዛሬ የተቀበይ ሰው ብኖረኝ ወይ ምሳሌው አልገባችሁም ወይ አልሰማችሁኝም። እዚህ ሆኖ ቃል ይገባል። ምን ሰጣለሁ የሚል፣ ሶፍት እሰጥሻለሁ የሚል ምን ይገባል? ቃል ይገባል። ከቃሉ በኋላ የገባውንን ያንኑ ቃል ይዞ ወዴት ይሄዳል? ወደ እሷ ይሄዳና ያችን የገባውን ቃል ምን ያደርጋል? ይሰጣል። እጁን ሲዘረጋ አያለሁ። ያኔ ለህልም ለሰማችሁ ቃል እጁን ሲዘረጋ አያለሁ። በራእይ ላያችሁ ጉዳይ እጁን ሲዘረጋ አያለሁ። በቤተሰቦች መካከል ለገባው ቃል እጁን ሲዘረጋ አያለሁ። እግዚአብሔር ሆይ በሉት፣ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። አንተ ለቃልህ ታማኝ ነህ። አመሰግናለሁ። የእናንተ በር ሲከፈት አያለሁ። አሁን እግዚአብሔር እጁን ሲዘረጋ አያለሁ። ወይ ያልኩት አልሰማችሁኝም? እቀባለሁ ብሎሻል። አሁን እጁ ሲዘረጋ አያለሁ። ባለጠጋ አደርጋለሁ ብሎሃል። ለዛ ቃል እጁ ሲዘረጋ አያለሁ። ቤት እሰጣለሁ ብሏል። እጁ ሲዘረጋ አያለሁ። በዓለም ዙሪያ አዞራለሁ ብሏል። እጁ ሲዘረጋ አያለሁ። ቤትን ይባርካለሁ ብሏል። እጁ ሲዘረጋ አያለሁ። እግዚአብሔር በሉት፣ በዛሬ ምሽት ያኔ ባለፈው ለገባው ቃል ዛሬ በሉት እጁን ይዘረጋል፣ እጁን ይዘረጋል። ኢዮብ ምን እንዳለ ታውቃላችሁ? 42ኛው ላይ መስማቴን በጆሮዬ ሰምቼ ሰምቼ አሁንስ ዓይኔ በዓይኔ ትናንት ምንድን ነው የሰማሁት?
አየው።
ድምፅ በጆሮዬ ምን አድርጌያለሁ? አበዛለሁ ስል ምን አድርጌያለሁ? እፈውሳለሁ ስል ምን አድርጌያለሁ? ይሄን እመልሳለሁ ስል ምን አድርጌያለሁ? አሁንስ በዓይኖቼ አየሁ ማለት ቀይሮ አሳየው።
አሜን አሜን አሜን።
ያላችሁ ነገር አለ። ቃል የገባው ነገር አለ። አይ ቃል የገባው ነገር አለ። እረዳለሁ ብሎ ቃል ገብቷል። እቀባለሁ ብሎ ቃል ገብቷል። አስነሳሻለሁ ብሎ ቃል ገብቷል። አንቺን የሚቋቋም የለም ብሎ ቃል ገብቷል። ያ ቃል ለመፈጸም ዛሬ እጁን ይዘረጋል። አያየ እጁን ይዘረጋል። እጁን ይዘረጋል። በእኔ ጉዳይ በሉት። ሲሰማ የሳቁ ሁሉ፣ ሲሰማ የሳቁ ሁሉ አሁን ከቦኝ ያያሉ። አሁን በእጄ ያያሉ። አሁን በቤቴ ያያሉ። አይ ሰው አላዩ። አሁን በጓዳዬ ላይ ያያሉ። ያኔ የሳቁ ሁሉ፣ ያኔ የተሳለቁ ሁሉ አሁን በቤቴ ያያሉ። አያለሁ እንዳላችሁ እጁ ሲዘረጋ አያለሁ። እጁ ሲዘረጋ አያለሁ። እጁ ሲዘረጋ አያለሁ። በዛ ጉዳይ እጁ ይዘረጋል። ንገሩት፣ እግዚአብሔር በሉት። ለብዙ ዓመት የጸለይኩት፣ ለብዙ ዓመት የጠበቅኩት፣ ለብዙ ዓመት ተስፋ ያደረኩት በዛ ጉዳይ ላይ ዛሬ እጁን ይዘረጋል።
ዛሬ እጁን ይዘረጋል።
ዛሬ እጁን ይዘረጋል። ዛሬ እጁን ይዘረጋል።
ዛሬ እጁን ይዘረጋል።
ድምጻችሁ አይሰማ።
ዛሬ እጁን ይዘረጋል።
ድምጻችሁ አይሰማ።
ዛሬ እጁን ይዘረጋል።
እየኝ፣ እግዚአብሔር እንደ አበበ እንደ ከበደ ባዶ እጅን አይዘረጋም። ያቺ ሉቃስ ወንጌል ያለችው ሴት ታስታውሳላችሁ? ጎባጣ የነበረችው እጁን ዘረጋ። ከጎባጣነቱ ምን አለች? ቀና አለች። ብዙዎች ቀና ስትሉ አያለሁ። እጁ ይዘረጋል። አውቃለሁ እንደለመዳችሁ ያ ትንቢት የመሰላችሁ ነው። ዛሬ ግን ትንቢት አይደለም የማወራው፣ እጁን ይዘረጋል።
አሜን አሜን።
አስቡ። እቺን አውራና ልጅ እዩኝ። ራይል ጓሮ ሂጂና የፈለግሽው ሰው ስም ጥሪ። እዚህ ውስጥ ቢሮ ግቢና ከፍ አድርገሽ mic ስጧት። የሚሰራ mic ስጧት። የሚሰራ mic ከፍ አድርግና የፈለግሽው ነገር ወይ ለእኔ ማድረግ የምትፈልጊው ወይ እዚህ ጉባኤ ውስጥ ስለምትወጂው ሰው ድምፅ ከፍ አድርገሽ ንገሪኝ። ማድረግ የምትፈልጊው ከፍ አድርጊ፣ ቶሎ በይ።
አባ እወድሃለሁ።
እሺ፣ thank you ልጄ። አሁን የት ሆና ነው እወዳለሁ ያለችው? እዛ ሆና ምን አደርጋለሁ?
አሁን አንዳንዱ ጋር እግዚአብሔር በሕልም ተገልጦታል፣ በአካል አላየው። አሁን ልጄ እወዳለሁ ሳይሆን የሚሰጪው ነገር ተናገሪ። ይዘሽ የምትመጪው ሶፍት ካለ ብቻ ያለው ነገር አባ እሰጣለሁ። እኔም ትሁኔ ለሆነ ሰው ትምትለና ይሄን እሰጣለሁ በይ፣ ቶሎ በይ። ምሳሌ ወይ አልገባትም ወይ የገባት የሆነ ነገር እሰጣለሁ በይ።
ማስታወሻ እሰጣለሁ።
ማስታወሻ እሰጣለሁ። ለማን?
ለአንተ።
እሺ፣ በደንብ ስሙ። ትንቢት ነው ይሄ። አሁን ምን እሰጣለሁ? አይቻታለሁ። ምን ነው የሰማሁት? ምን ነው የሰማሁት? ምን እሰጣለሁ ስትል፣ ምን እሰጣለሁ ስትል፣ ምን እሰጣለሁ ስትል አይቻታለሁ። ማስታወሻውን አይቻለሁ። ምን እንደሚመስል አይቻለሁ። ግን እሷ ምን እሰጣለሁ ብላለች። አሁን ራሔል እጁን ትተሽ እጅ ማስታወሻውን ይዘሽ እጁን ትተሽ ነይ። ልትመጣ ትችላለች?
አትችልም።
እ?
አትችልም።
ሰው አልገባም እባካችሁ። ራሔል ማስታወሻውን አምጪ፣ ግን እጅሽን አታምጪ።
አትችልም።
ትችላለች? ማምጣት ከቻለች ምን ይዛ ነው የምትመጣው?
ማስታወሻ።
አሁን እግዚአብሔር እጁን ይዘረጋል ማለት እግዚአብሔር ብቻው አይመጣም፣ እጁ ብቻው አይመጣም፣ አብሮ ነው የሚመጣው።
አሜን። በኢየሱስ አሜን።
አሁንም ሰው አልገባም።
አሜን።
ምን ስጪ ብያታለሁ? እኔ ስጪ ብያታለሁ። እራሷ በቃ አሁን አንዳንዶቻችሁ እኮ ትንቢት እግዚአብሔር ሆይ አብዛኛል አላችሁ። እራሱ ነው ለእናንተ መጣና ልጄ ሆይ አበዛለሁ አለ። ልክ ነኝ? እግዚአብሔር ራሱ መጣና መቅድ ይቀባሉ አለው። እግዚአብሔር መጣና አሉ በዚህ ዓመት እባርካለሁ ይላል። እግዚአብሔር መጣና ጋሼ ፈውሻለሁ ይላል። አይቶታል። አሁን እጁን ይዘረጋል ማለት ያንኑ ቃል ይዞ የሚመጣ በሰው አይደለም።
አሜን።
ያኔ በዓይን ያየውን እሱ ራሱ ይዞ ይመጣል።
አሜን።
አሁን ማስታወሻውን ይዘሽ ነይ፣ ምሳሌውን እንዲገባችሁ ይዘሽ ነይ። እሰጣለሁ ያለችው ማስታወሻ ምን እንደሚመስል አብረን እናያለን። እዩት። ይሄንን ማስታወሻ እሰጣለሁ ነው ያለችው። አይቻለሁ ያኔ። አሁን የሚያየው ማን ነው? እኔና እናንተ ናችሁ። ሲናገርስ ማንም አላየም፣ እኔ ራሴ አላየውም። ስናገር እኔም አላየውም፣ እኔ ራሴ አላየውም፣ እናንተም አላያችሁም። አሁን በእጄ ላይ ምን አለ? አሁን በእጄ ላይ ምን አለ? አሁን በእጄ ላይ ምን አለ? ይሄን ማስታወሻ በላቤ ነው የገዛሁት፣ ሮጬ አመጣሁት። እሰጣለሁ ያለው ማን ነው? አመጣለሁ ብሎ ደግሞ ያመጣው ማን ነው? እጁን ሲያመጣ እጁ ብቻ ነው ራሱ ጋር ነው የመጣው? እጁ በባዶ ነው የመጣው? እጁ በባዶ ነው የመጣው? የጠበቃችሁ ነገር አለ። የነገራችሁ ነገር አለ። ምንም ሳታውቁ አደርጋለሁ ያለው ነገር አለ። ምንም በሌለበት እንዲህ አደርጋለሁ ብሎ የገባው ቃል አለ። ያ ነገር ራሱ ከእግዚአብሔር ጋር ይመጣል።
አሜን። በኢየሱስ አሜን።
ወይ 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 የሚቀበለኝ ሰው አላገኘው። ያ ነገር ራሱ እግዚአብሔር ይዞ ያመጣል። የእግዚአብሔር እጅ በሉት። ድምጻችሁ አይሰማም። ያኔ የሰማሁትን፣ ሳላውቅ የሰማሁትን፣ በማህፀን ሆኜ የሰማሁትን፣ ራሴን አውቄ የሰማሁትን፣ በሕልም ሆኜ የሰማሁትን፣ በእግዚአብሔር ቃል ሆኜ የሰማሁትን ያ ነገር ይዞ በሉት እግዚአብሔር ዛሬ ያመጣል በሉት። እግዚአብሔር ዛሬ ይመጣል በሉት። ያ ነገር በእጃችሁ ሲገባ ያለው
በኢየሱስ አሜን።
አያያያያያያያ ሰው አልገባውም። ያ ነገር ንገሩት፣ አጠገቤ ላለ ሰው እንዲህ ይሆናል ስል በሉት፣ አበዛለሁ ስለኝ፣ እቀባለሁ ስለኝ፣ ታገለግኛለህ ስል የሳቁ ሁሉ ሳገለግል ያዩኛል፣ ተባርኬ ያዩኛል፣ ተፈውሼ ያዩኛል፣ ባለጠጋ ሆኜ ያዩኛል፣ በብዙ አቅጣጫ ሰብቼ ያዩኛል። ሰው ሁሉ መጠቆሚያ ወደ እኔ ያዞራል። ለሰው ሁሉ ርዕስ ሆናለሁ። ለሰው ሁሉ ርዕስ ሆናለሁ። ያን ይዞ የምመጣ ያለው።